እኔ እንደሆንኩ ዛሬም ለምለም ነኝ፣ ነገም ለምለም ነኝ፣ ከዚህም በፊት ለምለም ነኝ። ወደኋላ ብዬ አላቅም፣ ከመናገርም ተቆጥቤ አላውቅም። አሁንም ነገም ከነገም ወዲያ ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ እጅግ በጣም ጎበዝ እና ጀግና ሴቶች አላችሁ። እናንተን አይመለከትም። እናንተን መስሏችሁ ከሆነ ከልብ ይቅርታ የኔ ውዶች፣ እኔን ታቆኛላችሁ።
እንግዲህ ለሙዬ ማለት ነው ትላንትና ዛሬ 3 ቀን ምናምን የሆነ ዘመቻ ወጥቶባት ነበረ። እውነት ለመናገር በቲክቶክ ራሱ የለሙዬን ቻናል እየወሰዱ subscribe አንሱ፣ የመዳም ቅመሞች ተሳድባለች እያሉ subscribe ሲያስነሱ ነበር። የሚያሳዝነው ነገር እና ደስ የሚለው ነገር ግን subscribe ቧ እየጨመረ እንጂ እየቀነሰ አልነበረም። ምክንያቱም የተናገረችውን ነገር ማለት የተረዷት አሉ። በቃ ጥሩ ነው ብለው ያሉ ስላሉ ማለት ነው። ለምን ያሉት ደግሞ አንዳንድ ይሆናል አይደለ? እነሱን የሚነካ ማለት ሁነው የተገኙ መሰሉኝና ልክ ነች። ስድቧን ብቃወምም እኔ ስድቧ ባይመቸኝም ግን የተናገረችው በጣም ደንቆሮዎች ስላሉ ነው ማለት ነው። እንግዲህ ይቅርታ ጠይቃለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ውድድ ነው የማደርጋችሁ ማለት ነው። ቤተሰብ የሆናችሁ ከመጣችሁ አይቀር like ማድረግ አትርሱ። Share የምትችሉ ደግሞ share አድርጉና የለሙዬን ይቅርታ ለሁሉም አድርሱ ማለት ነው። የእኔንም እንደዚሁ ማለት ነው። እኔም ደግሞ ተናግሬያችኋለሁ መሰለኝ ይቅርታ ማለት ነው። አዎ እንደዛ ነገር ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ እንግዲህ የተናገርኩት ጀግኖችን አይደለም፣ እኔ ራሴ ማለት ነው አሉ የተናገርኳቸው ማለት ነው። እና የለሙዬን እንትን ትክክል ነች፣ ስድቧን እቃወማለሁኝ፣ ግን ያለችው ሁሉ ከስድቡ ውጭ ትክክል ነች ነው ያልኩት እኔ ማለት እንጂ አልተሳደብኩም ማለት ነው። ሲቀጥል ደግሞ የለሙዬን ቪዲዮ ሁሉን ነው የሰማሁት። ድህነት ያኮራል ብላችሁ የምትሉ አላችሁ ብላለች ማለት ነው። እናንተ ድህነት ያኮራል እንዴ? ድህነት ደግሞ ከመቼ ወዲህ ነው የሚያኮራው? ምን ሆናችኋል እንዴ? ድህነት ደግሞ ከመቼ ወዲህ ነው የሚያኮራው? ድህነት እኮ አያኮራም፣ አያኮራም። ቀረ በሩቅ ድህነትን በቃ ሰርታችሁ ተፍጨርጭራችሁ ማስወገድ ነው ያለባችሁ እንጂ ድህነት ሀብቴ ነው፣ ድህነት ኩራቴ ነው ብላ ድህነት እኮ ነው በሰው ሀገር ያስቀረኝ እንጂ ድሃ ባልሆንም ሀገሬ ላይ እስካሁን ስንት ነን እንዴ ያማችኋል። እና ድህነት አያኮራም። እውነት ነው። እኔ ራሱ እንደ ለሙዬ መሆን ነው የምፈልገው። በቃ አሁን ሀገሬ በቃ መስራት አለ አይደል? ድህነትን ወደዛ ገደል ግባ በቃ እንደዛ ነው። ያው እኔም ጀግና ነኝ በነገራችሁ ላይ እንደዛ ነው እንጂ ሰርታችሁ ለምታድሩ፣ ሰርታችሁን ቤተሰብ የምትረዱ፣ ሰርታችሁ ድሃን የምትረዱ ልንገራችሁ፣ አዳምጡ ማለት ነው። ሰርታችሁ ምስኪንን የምትረዱ፣ ሰርታችሁ ድሃን የተቸገረን የምትረዱ፣ ሰርታችሁ ቤተሰብን የምትረዱ፣ ሰርታችሁ ራሳችሁን የምትቀይሩ እናንተን አይወክልም። የሚወክለው ሰርተው ለማንም ውድልድል የሚልኩ surprise ስጦታ ምናምን እንዲጋ ሰርተው ለሀብታም ላልቸገረው የሚሰጡ እነሱ፣ አዎ እነሱ ነው ብላለች ለሙዬ ማለት ነው። አዎ ሰርተው እኛንም እያሰደቡን ነው እነዚህ በጎች ማለት ነው። እኛንም እያሰደቡን ስለሆነ ማለት ነው። ሰርተው ለሀብታም የሚሰጡ፣ ሰርተው ላልቸገረው፣ ሰርተው መዝናኛ የሚሰጡ ለነሱ ነው እንጂ ለእንደኔ አይነቷ ጀግና ሴት ሰርታ የራሷን አላማ የምትይዝ እንደኔ አይነቷን ሴት እና እንደ ለሙ አይነቷን ሴት አይደለም ማለት ነው። ስለዚህ ሰርታችሁ ተጠቀሙ እንጂ ሰርታችሁ ላለው ሰው አትስጡ። እራሳችሁ ደግሞ እዚህ ቲክቶክ ላይ ማለት ነው 8 ሰዓት 10 ሰዓት የምኝታ ሰዓታችሁን መስዋዕት አድርጋችሁ ከሌ እንደዚህ ነው፣ ከሌ እኔ ነው፣ ከሌ እኔ ከሌ ነኝ ምናምን እያላችሁ እምባ ከረዩ እያላችሁ ከምታድሩ ቲክቶክ ላይ ምን አለበት ራሳችሁ subscribe እንትን ዩቱብ ብትከፍቱ። እውነቴን ነው የምላችሁ የኔ ውዶች ማለት ነው። ለሀብታም እንደዚህ ማሽቃበጥ ምንም በቃ ምንም። አንዳንዴ ስማችሁን ሲጠሯችሁ ያስደስታችኋል እንደ ብላለች ለሙዬ እንኳ ባለፈው ማለት ነው። እውነቷን እኮ ነው። ምሳሌ እዛ ሂጄ ቲክቶክ ላይ ከአንዱ famous ቤት ሂጄ ሉልዬ እንዴት ነሽ ምናምን ሲለኝ ደስ ይለኝ ነው ዋላ አይለኝም እኔ ማለት ነው። ምን አደርግልኛል ያማችኋል እንዴ? እና ሰርታችሁ ስማችሁ ሲጠራ እዛ ቲክቶክ ላይ ሄዳችሁ super ይሄ ሰታችሁ ምናምን ስጦታ ሰታችሁ ምናምን ሲጠሯችሁ ደስ ከሚላችሁ እልቅስ እናንተ ዩቱብ ክፈቱ። Follower ደግሞ የቲክቶክ አላችሁ አሳድጉ። ጥሩ ነገር በቃ ላር እንደዛ ነገር እንደዛ ነው እንጂ ዝም ብላችሁ የኗሪ አኗኗሪ አትሁኑ። በቃ ለራሳችሁም ኑሩ። ስትሰጡ ደግሞ ለሀብታም አትስጡ። ሀብታም እኮ ምን እንዴ ሳይተርፎ ያበድረ ሳይቀበል ይሞት። ሀብታም እኮ ለራሱ አለው by the way ማለት የኔ ውዶች ማለት የኔ ቢጦች ሚዳም ቅመሞችዬ ማለት ነው። በጎቹ ማለት ቢናገሯቸውም ቢናገሯቸውም እዛው ናቸው፣ ምንም አይገባቸውም። እና ለሙዬ subscribe ቧን ለማንሳት ዘመቻ ስትከፍቱ የነበራችሁ፣ በነገራችን ላይ ለሙዬ በ subscribe አይደለም ትተዳደረው። ይህን ታውቃላችሁ አይደለ? ለወለ ጎበዝ ናት፣ ሰርታ ነው የምትተዳደረው በራሷ ስራ እንጂ subscribe በዚህ በዩቱብ አይደለም የምትተዳደረው። ይሄ ሁለተኛ እንትኗ ነው።
ትርፍ ስራዋ ነው፣ ታገኝበታለች። ሁልጊዜ ቀን በቀን ቪዲዮ ስትሰራ አይታችኋታል? አላያችሁም እኮ። ስለዚህ ለሙዬ ሰርታ ነው የምትተዳደረው እንጂ በዩቱብ ጡረተኛ አይደለችም። የዩቱብ ጡረተኞች ሄዶ subscribe ኣቸውን አንሱ፣ ሄዶ subscribe ዋን አንሱ። ላ እኔ ምሳሌ ሰርቼ ነው የምተዳደረው። Subscribe ቢያድግ ደስ ይለኛል፣ ግን አሁን ላይ እየተዳደርኩበት አይደለም። በቃ ዘና ፈታ እያልኩበት፣ just ዘና ፈታ በቃ እያልኩበት ነው እንጂ እየተደራደርኩበት አይደለም ማለት ነው። እና ለሙዬም አሁን subscribe ሁለት ይሄ ቻናል ሁለተኛ ስራዋ እንጂ የምትተዳደርበት ነገር ምናምን አይደለም። ምክንያቱም ጀግና ነች፣ ሰርታ የምትኖር ነች እንጂ ደግሞ ደስ የሚለው ነገር እና እናንተን የሚያሳዝነው ነገር subscribe ዋን አንሱ ስትሉ subscribe ዋ እየጨመረ እየጨመረ ኪሳራ ኪሳራ ማለት ነው። ለምን ትደክማላችሁ? አንድ ሰው ጋር ስትጣሉ አርማ በቃ ስራ የላችሁም እንዴ? ግን እዛ ጋር ተጠራቅማችሁ subscribe ዋን አንሱ ምናምን እንዴ! ሲጀመር subscribe ዋን ብታነሱ መልሳችሁ ታለጓታላችሁ። ሲቀጥል ደግሞ search እያደረጋችሁ ፈልጋ ትገባላችሁ። ለምለም የት ናት? ቪዲዮዋን የሆነ ሌላ ቦታ ስታዩ እንዴት ሰርታለች ለምለም ምናምን ሲባል ሄዳችሁ ሙሉውን ታዳምጡታላችሁ። አያችሁ። ስለዚህ አንድ ሰው ጋር ትንሽ እንትና እንብላችሁ subscribe እስኪ ለራሳችሁ ወቁ። የምር ነው የምላችሁ። ላለው አትስጡ በቃ። ለራስሽ ምን ተርፎሽ ነው? የ2000 ደመወዝ ወይም 2000 ምናምን፣ ያው በእርግጥ ያኔ ከ2000 በላይ ነው ያን የምንሰራው ያኔ። አሁን እኔ እንጃ ኢማራት ምናምን አላውቅም፣ ብቻ ሳይሆን እንደዛ ነው። እና እናንተ አሁን ይህን እንትን ብላችሁ በእርግጥ በኢትዮጵያ ሲመነዘር ብዙ ነው። ቢሆንም ግን ወንድ ጀግና ማለት ሰርቶ ራሱን መቀየር፣ በቃ ገባችሁ አይደለ? ራሱን መቀየር ማለት ነው። ቤተሰብ እንኳ ብትሰጡት ቤተሰብ ቤተሰብ ነው ማለት ለእነሱም ብዙ መስጠት የለባችሁም በአቅማችሁ። ግን ምንም ለማያቅሽ ስምሽን አንዴ ጠርቶ ሁለተኛ ለማይደግምሽ ነው እኮ የምትልኪው። የምር ነው የምላችሁ። ስምሽን አሁን አሁን ጠርቶ live ላይ አይቶሽ ሉሉዬ ብሎኝ ሌላ ጊዜ ደግሞ ማን ነበረች አያውቀውም ስሜን። ኪሳራ ናችሁ። ስለዚህ ሁለተኛ አንዴ ጠርቶ ስምሽ ሁለተኛ ለማይጠራ ሰው ገንዘባችሁን አታባክኑ። ወዳችኋለሁ። ካስከፋችሁ አውፍ በሉ፣ ይቅርታ ጠይቃለሁ። እኔም ወዳችኋለሁ። By the way, like፣ subscribe፣ share።